የዕለቱን ንግድ ነክ መረጃዎች ይዘናል። በቅድሚያ ርዕሶቹ እናጋራችሁ። የአምራች ኢንዱስትሪዎችን የማምረት አቅም 60% ማድረስ ተችሏል ተባለ። ለሚ ናሽናል ሲሚንቶ ከ310 ሺህ ቶን በላይ ሲሚንቶ ለገበያ ቀረበ። የስኳር ፋብሪካዎች ከክረምት ጥገና በኋላ ማምረት ጀመሩ። የአምራች ኢንዱስትሪዎችን የማምረት አቅም 60% ማድረስ ተችሏል ተባለ። በአምራች ኢንዱስትሪዎች የሚስተዋሉ ተግዳሮቶችን በመፍታት የአምራች ኢንዱስትሪዎችን የማምረት አቅም ወደ 60% ማሳደግ መቻሉን የኢንዱስትሪ ሚኒስትር አቶ መላኩ አለበል ገልጸዋል። ሚኒስትሩ ባለፉት የለውጥ ዓመታት አምራች ኢንዱስትሪውን ተግዳሮቶች ለመፍታትና ተወዳዳሪ ለማድረግ የተለያዩ ስራዎች መሰራታቸውን ገልጸዋል። አምራች ኢንዱስትሪዎች ለኤክስፖርት ብቻ ሳይሆን ለሀገር ውስጥ ገበያ ማምረት እንዲችሉ ፖሊሲ ተቀርጾ ወደ ስራ መገባቱንም ገልጸዋል። የኢትዮጵያ ታምርት ንቅናቄ በአምራች ኢንዱስትሪ ውስጥ ያሉ ችግሮችን በመፍታት ተወዳዳሪነታቸው እንዲያድግ ጉልህ አስተዋጽኦ ማበርከቱንም አንስተዋል። ለሚ ናሽናል ሲሚንቶ ከ310 ሺህ ቶን በላይ ሲሚንቶ ለገበያ ቀረበ። ፋብሪካው ሙሉ በሙሉ ወደ ምርት ሲገባ በቀን 15 ሺህ ቶን ሲሚንቶ የማምረት አቅም እንዳለውም ተገልጿል። በአሁኑ ወቅት በከፊል ወደ ስራ የገባው ፋብሪካው በቀን እስከ 10 ሺህ ቶን ሲሚንቶ ለገበያ እያቀረበ መሆኑን፣ ስራ ከጀመረ አንስቶ ከ310 ሺህ ቶን በላይ ሲሚንቶ ለገበያ ማቅረብ መቻሉ ተገልጿል። ፋብሪካው ገበያውን መቀላቀሉን ተከትሎም ዋጋ መረጋጋት መፈጠሩና የአቅርቦት እጥረት አለመኖሩም ተመላክቷል። የስኳር ፋብሪካዎች ከክረምት ጥገና በኋላ ማምረት ጀመሩ። የስኳር ፋብሪካዎች ከ2016 የክረምት ወራት አጠቃላይ የጥገና ስራ በኋላ መደበኛ የማምረት ስራ መጀመራቸውን የኢትዮጵያ ስኳር ኢንዱስትሪ ግሩፕ አስታውቋል። ከጥገና በኋላ ወደ ምርት የተመለሱትም የወንጂ ሸዋ፣ መተሐራ፣ ኦሞ ኩራዝ ቁጥር 1ና 3 እንዲሁም ኦሞ ኩራዝ ቁጥር 2 የፊንጫ ስኳር ፋብሪካዎች መሆናቸውን መረጃዎች አመላክተዋል። ፋብሪካዎቹ በክረምት ወራት የተለያዩ የእርሻና የመስኖ ማሽነሪዎች እንዲሁም የመስኖ አውታር አጠቃላይ የጥገና ስራዎችን ሲያከናውኑ ቆይተዋል ተብሏል። ወደ ስራ መመለሳቸውን ተከትሎም ከ300 ሺህ ኩንታል የሚበልጥ ስኳር ማምረት መቻላቸውን የተገለጸው። የነዳጅ ውጤቶችን በህገ ወጥ መንገድ ጭነዋል የተባሉ ማደያዎች ላይ እግድ ተጣለ። የነዳጅ ኢነርጂ ባለስልጣን ካለፈው ሳምንት ጀምሮ በህገ ወጥ መንገድ የነዳጅ ውጤቶችን ሲጭኑ በተገኙ ማደያዎች ላይ የ3 ወራት የነዳጅ አቅርቦት እገዳ መጣሉን አስታውቋል። ባለስልጣኑ አብዛኞቹ እግድ የተጣለባቸው ነዳጅ ማደያዎች የነዳጅ ማደያ ገንብተው ፈቃድ በወሰዱ በክልል ከተሞችና አስተዳደሮች ለሚገኙ ማህበረሰብ ክፍሎች ነዳጅን በዲጂታል ግብይት መሰረት ተደራሽ እንዲያደርጉ በተሰጣቸው ፈቃድ መሰረት በመላ አገሪቱ እየሰሩ አለመሆኑን ገልጾ፣ ይህንንም ለማድረግ የተሰጠውን መመሪያ ቁጥር 906 ህዝባር 2014 አንቀጽ 8 ቁጥር 3 ድንጋጌ በመተላለፍ ሲንቀሳቀሱ አግኝቻቸዋለሁ ያላቸውን ስድስት ማደያዎች መሆናቸውን አስታውቋል። የኤሌክትሪክ ተሽከርካሪዎችን ለማስፋፋት የማበረታቻ ስራዎች እንደሚጠናከሩ ተገለጸ። የኤሌክትሪክ ተሽከርካሪዎች ወደ ሀገር ውስጥ እንዲገቡና እንዲስፋፉ የተለያዩ የማበረታቻ ስራዎች እየተከናወኑ መሆኑን የትራንስፖርትና ሎጂስቲክስ ሚኒስቴር አስታውቋል። በኤሌክትሪክ ተሽከርካሪ ማስፋፊያ ረቂቅ ስትራቴጂ ላይ ከባለድርሻ አካላት ጋርም ውይይት ተካሂዷል። የትራንስፖርትና ሎጂስቲክስ ሚኒስቴር ዴኤታ በርኦ ሀሰን በዚህ ወቅት ዘላቂና ለአካባቢ ምቹ የሆነ የትራንስፖርት ስርዓት ለመዘርጋት ከተያዙ አሰራሮች ውስጥ የኤሌክትሪክ ተሽከርካሪዎችን ማስፋፋት አንዱ ነው ብለዋል። ለዚህም የኤሌክትሪክ ተሽከርካሪዎች ወደ ሀገር ውስጥ እንዲገቡና እንዲስፋፉ የተለያዩ የማበረታቻ ስራዎች እየተሰሩ መሆኑንም ገልጸዋል። የገቢዎች ሚኒስቴር 380 ቢሊዮን ብር ገቢ መሰብሰቡን አሳወቀ። ሚኒስትሯ አይናለም ንጉሴ ባለፉት የለውጥ ዓመታት የገቢ አሰባሰብ አፈጻጸምን በተመለከተ በሰጡት ማብራሪያ፣ በሀገር ደረጃ የተያዙ የልማት እቅዶችን ተግባራዊ ለማድረግ ዋነኛ አቅም ተደርጎ የሚወሰደው የሀገር ውስጥ ገቢን ማሻሻልና ማሳደግ ነው ብለዋል። ይህም የሕዝብ የልማት ፍላጎትን ደረጃ በደረጃ የሚመልሱ መሰረተ ልማቶችን መገንባት እንደሚያስችል ገልጸው፣ ከዚህ አኳያ በገቢ አሰባሰብ ሂደቱ ባለፉት የለውጥ ዓመታት የገቢ አቅምን ማሻሻል የሚያስችሉ መሰረታዊ ለውጦች መከናወናቸውን ተናግረዋል። ለአብነትም የፖሊሲና የሕግ ማዕቀፎችን ማሻሻልና አገልግሎት አሰጣጡን ማሳለጥ የሚያስችሉ የቴክኖሎጂ አሰራሮች መዘርጋታቸውንም ጠቅሰዋል። በዚህም በ2010 ዓ.ም. የፌዴራል ገቢ 176 ቢሊዮን ብር እንደነበረ አስታውሰው አሁን ላይ በ5 ወር ብቻ 380 ቢሊዮን ብር ገቢ መሰብሰቡን ተናግረዋል። በኮንጎ በድብቅ ወርቅ ሲያወጡ የነበሩ 14 ቻይናውያን ከእስር ተለቀቁ። የዲሞክራሲያዊት ኮንጎ መንግስት ሰሞኑን በህገወጥ ማዕድን አውጪዎች ላይ የከፈተውን ዘመቻ ተከትሎ የበርካታ ሀገራት ዜጎች መታሰራቸው ተሰምቷል። ከቡሩንዲ ተነስተው በኮንጎ በኩል ወደ ሀገራቸው ለመመለስ ሲሞክሩ የተያዙት ቻይናውያን ህጋዊ የጉዞ ሰነድ አሟልተው ባለመገኘታቸው ታስረው እንደነበር ሮይተርስ ዘግቧል። መንግስት ባካሄደው ድንገተኛ ብርበራም በርካታ የውጭ ሀገራት ኩባንያዎች ማዕድን ስራና የንግድ ፈቃድ ሳይኖራቸው ለዓመታት ሲንቀሳቀሱ እንደነበር ተገልጿል። በድብቅ ማዕድን ሲያወጡ የተያዙት ቻይናውያን በደቡብ ኪቩ ክፍለ ሀገር ሲሆን በወቅቱ በአካባቢው ወደ 60 የሚሆኑ ቻይናውያን ሲንቀሳቀሱ እንደነበርና ከእነርሱ ውስጥ 17 ያህል መታሰራቸው ይታወቃል። ቻይና ለኮንጎ መንግስት መክፈል ያለባት 10 ሚሊዮን ዶላር የታክስና የቅጣት ውዝፍ አለባት። ነገር ግን የክፍለ ሀገሩ አስተዳዳሪ የቻይናውያኑን በጥቂት ቀናት ውስጥ ከእስር መፈታት አስገርሞኛል ብለዋል። በአልማዝና በሌሎች የከበሩ ማዕድናት የታደለችው ማዕከላዊቱ አፍሪካዊት ሀገር ኮንጎ የብዙ አውሮፓና የእስያ ኩባንያዎች በድብቅ ገብተው እንደ ወርቅ፣ መዳብና የኮባልት ሀብቷን መዝረፍ የቆየ የሀገሪቱ ፈተና መሆኑን ለማወቅ ተችሏል።